ጤና ይስጥልን ውድ አድማጮቻችን፣ ለአሁኑ ያዘጋጀንላችሁ ፕሮግራም ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። የኢትዮጵያ የውጭ ምንዛሬ አስተዳደር ከፍተኛ ቁጥጥር ከሚደረግባቸው አገሮች አንዷ በመሆኗ አስተዳደሩን በማዕከል በአገሪቱ ከፍተኛ የመንግስት ስልጣን ካላቸው አንዱ በሆነው በኢትዮጵያ ብሔራዊ ባንክ እየተመራ ይገኛል። ይሁን እንጂ በሀገራችን ከጊዜ ጊዜ እየተባባሰ የመጣው የንግድ ሚዛን መዛባት፣ በማዕከል መያዝ የሚገባው መጠባበቂያ ክምችት መቀነስና የጎን ለጎን ገበያ ዋጋ ከመደበኛው ተመን እየጨመረ መምጣቱን ተከትሎ ከሀገር ውስጥም ከውጭም የባለድርሻ አካላትን ትኩረት ስበዋል። ከውጭ አበዳሪና ለጋሽ አካላት የሀገራችንን የውጭ ምንዛሬ ክምችት ለማጠናከር፣ ኢኮኖሚውን ለማሻሻል የመገበያያ ብራችንን ማዳከምና ከውጭ ሀገር ገንዘቦች ጋር ልውውጥ ለማድረግ ተመኑ በገበያ ይወሰን የሚል አማራጭ በሀገር ውስጥም የጎንዮሽ ዋጋው ከእጥፍ በላይ መሆኑንና በየጊዜው እያደገ መምጣቱን ተከትሎም በተጠናቀቀው ዓመት 2016 ዓ.ም በአብዛኛው የኢኮኖሚ ተዋናይ የውጭ ምንዛሬ ተመን በመደበኛው ግብይት ሊያድግ እንደሚችል እየተጠበቀ ያለ ጉዳይ ነበር። ለዚህም በዋናነት የሚጠቀሰው ምክንያት ቀደም ሲል የተገለጸው ሲሆን የዚህም ውጤት የውጭ ምንዛሪ በሚፈለገው ልክ ወደ አገራዊ ቋት ባለመግባቱ አስፈላጊ የሆኑ የውጭ ግዢዎችን አለማከናወንና የውጭ ብድሮችንም በጊዜው መክፈል አለመቻል ነው። አበዳሪና ለጋሽ ሀገሮችና ተቋማት ማዕከላዊ ባንካችንን በየጊዜው የመገበያያ ገንዘብን እንዲያዳክም ይልቁንም ከመደበኛው እጥፍ በላይ ወደ ሆነው የጎን ለጎን ምንዛሬ ዋጋ እንዲያስጠጋም ጫና ሲፈጥሩ መቆየታቸው እንዳለ ሆኖ የማዕከላዊ ባንኩ የውስጥ ጥናትን መሰረት አድርጎ ውሳኔ ላይ እንደተደረሰ በመግለጽ እንደ አውሮፓውያን አቆጣጠር ከሐምሌ 29 ቀን 2024 ጀምሮ የኢትዮጵያ መገበያያ ብር ከሌሎች የውጭ ሀገር ገንዘቦች ጋር የሚኖረው የምንዛሬ ተመን ፍላጎትንና አቅርቦትን መሰረት እያደረገ በገበያ ስርዓት እንዲተዳደር ውሳኔ መተላለፉን ይፋ አድርገዋል። በይፋዊ መግለጫው የኢትዮጵያ ብሔራዊ ባንክ ገዥ ውሳኔው የተደረሰበትን አግባብ፣ በባንኩም ሆነ በአጠቃላይ እንደ መንግስት ታሳቢ የተደረጉ ቅድመ ሁኔታዎችን፣ ውሳኔውን እንደ አማራጭ ለማድረግ የነበሩ አስገዳጅ ሁኔታዎች፣ ጊዜውና እንዲሁም ውሳኔው ሊያስገኛቸው የሚችሉ ኢኮኖሚያዊና ማህበራዊ ጥቅሞችን በስፋት ዘርዝረዋል። በተጨማሪም ከመገበያያ ገንዘቡ መዳከም ጎን ለጎን የተያዙ በርካታ የማስፈጸሚያ እቅዶች በሚመለከታቸው የመንግስት አስተዳደር ዘርፎች የሚተገበሩ ተከታታይ ፕሮግራሞች እንደተያዘላቸው አስታውቋል። ነገር ግን ይህ ውሳኔ በተዘረዘረው ልክ ጠቀሜታው ያመዝናል ወይስ አሉታዊ ጎኑ ብሎ ድምዳሜ ላይ ለመድረስ በአሁኑ ጊዜ ባይቻልም ጉዳዩን እንደ አንድ መሰረታዊና አገራዊ አጀንዳ በማድረግ መወያየቱ በአፈጻጸሙ ሂደት የአመለካከት ልዩነትን በማጥበብ አሉታዊ ተጽዕኖዎችን መቀነስ ይቻላል ተብሎ ይታመናል። ውድ አድማጮቻችን፣ የዚህ ጽሑፍ ዓላማም ይሄው ነው። የአገራዊ መገበያያ ገንዘብ ማዳከም ከእንግሊዝኛው ቀጥታ ትርጉሙ በመነሳት ለመረዳት ስንሞክር የአገር ውስጥ የመገበያያ ገንዘብ የምንዛሬ ዋጋ ላይ ቅነሳ devaluation ማድረግ ማለት በአንድ ሀገር የታዩ የኢኮኖሚ ችግሮችን ለመፍታት፣ በዋናነት ወጪ ንግድን ሚዛን ለማስተካከል ወይም ኤክስፖርትን ለማሳደግ ሆን ብሎ የአገር ውስጥ የገንዘብ ዋጋን ከውጭ ሀገሮች ገንዘብ አንጻር ለመቀነስ በመንግስትም ወይም በማዕከላዊ ባንክ የታለመ ስትራቴጂ ወይም የኢኮኖሚ ማሻሻያ ፖሊሲ ነው። በእርግጥ ውሳኔው ኢትዮጵያ የንግድ ልውውጥ ከምታደርግባቸው አገሮች መገበያያ ገንዘብ ጋር የብር ተመን በገበያ ፍላጎትና አቅርቦት ይወሰን የሚል ነው። ይህ ማለት ደግሞ ምንም እንኳን አሁን ትኩረት የሰጠነው ለዋጋ ቅነሳ devaluation ቢሆንም ማን ያውቃል፣ እኛ በጥንቃቄ ከተጓዝን ብራችንን ልናሳድግ revalue ማድረግ የሚያስችለንን አጋጣሚም የሚፈጠር ይሆናል። ይሁን እንጂ ከምሁራንና ሰለጠንን ከሚለው የህብረተሰብ ክፍል ይህ ውሳኔ ከመተላለፉ በፊትም ሆነ ከተወሰነ በኋላ በርካታ ስጋቶች ይነሳሉ። ይህም ሲባል ስጋቶችን የምንቋቋምባቸው መንገዶች የሉም ማለት አይደለም። አሉታዊ ተጽዕኖ ያሳረፈባቸው አገሮች እንደመኖራቸው በበጎ ጎኑ የተጠቀሙበትም እንዳሉ መዛግብት ያሳያሉ። በቅርቡ የሀገራችን እውቅ የምጣኔ ሀብት ተመራማሪና ባለሙያ በጉዳዩ ላይ የሰሩትን ጥናት በማጣቀስ በኢትዮጵያ የውጭ ምንዛሬ ተመን በገበያ ፍላጎትና አቅርቦት ላይ ተመስርቶ እንዲወሰን ማድረጉ በርካታ ቀጥተኛና የጎንዮሽ ጉዳቶች እንዳሉት ገልጸዋል። አብዛኛውን የህብረተሰብ ክፍል ተጠቃሚ እንደማያደርግና መንግስትም ይህን ውሳኔ ሳያሳልፍ መዘግየቱ የኃላፊነት ስሜትና የጠንቃቃነት ማሳያ ነው በማለት ሰፋ ያለ ትንታኔ ሲሰጡ ስለነበር አሁን ውሳኔው እንደተላለፈ ሲመለከቱ ከፍተኛ ግራ መጋባት ላይ መድረሳቸውን አልሸሸጉም። ይልቁንም ለሀገርና ለሕዝብ ከጠቀመ የኔ የጥናት ውጤት ዋጋ ቢያጣ አልጸጸትም ሲሉ ተደምጠዋል። ይህ ማለት ጉዳዩ ምን ያህል አሳሳቢና አካሄዱም ከፍተኛ ጥንቃቄ እንደሚፈልግ ነው። በአብዛኛው የምጣኔ ሀብት ባለሙያ በኢትዮጵያ ኢኮኖሚና ገበያ ስርዓት ወጥ የሆነ አቋም መያዝ ሲያቅት ይስተዋላል። ከመደበኛ ትምህርትም ሆነ ከልምድ በመነሳት የገበያ ሕጎችን ተከትሎ ባለመሄዱ ነው። ለምሳሌ አንድ ምርት ዋጋው ከፍ እያለ ሲሄድ ከመግዛት አቅም ጋር ተያይዞ ፍላጎት ይቀንሳል ተብሎ ይጠበቃል። በአንጻሩ ለገበያ የቀረበው ምርት ገዢ ሲያጣም ፍላጎትን ለማነቃቃትና የምርትና አቅርቦት ሂደትን ለማስቀጠል ዋጋ ሊቀንስ ይችላል። ነገር ግን በኢትዮጵያ ይህ የማይታይባቸው አጋጣሚዎች በርካታ ናቸው። በእርግጥ የአንዳንድ ምርቶች ፍላጎት የዋጋና የአቅርቦት ሁኔታ ተጽዕኖ የማያሳድርባቸው ናቸው። The demand for a product is price inelastic ናቸው። ቢሆንም ይህ ሕግ በኢትዮጵያ በአንዳንድ ምርቶች ሳይሆን በብዙ ምርቶች ላይ ይንጸባረቃል። ይህ ማለት ዋጋቸው ከተነሳበት እየጨመረ እንጂ የመቀነስ አዝማሚያም የለም። ከዚህም የተነሳ የገበያ ስርዓቱ በትክክል ኢኮኖሚውን እንደሚመራው ለመገመት ይቸግራል። በመሆኑም የአሁኑ የኢኮኖሚ ማሻሻያ መምሪያ ስጋት የፈጠረው ከዚህ የተነሳ ነው። በትንሹ በዚህ 2 ቀን የተፈጠረው እንደ አስረጂ መጥቀስ ይበቃል። የውጭ ምንዛሬ ተመን በገበያ ይወሰናል ሲባል መደበኛውም ኢመደበኛውም ዋጋ በአንድ ጊዜ ጭማሪ አያሳይም። የፍላጎትን ጉዳይ እንዳለ ብንወስድም የአቅርቦቱ ጉዳይ ገና ምንም ሳይታይ የማሻሻያ ፕሮግራሙን ተከትሎ ይገኛል የተባለው ብድርና እርዳታም ገና ወደ ገበያ ወይም ወደ ኢኮኖሚው ሳይገባም ዋጋው በዚህ ልክ ማደጉ የገበያው ሕግ ያመጣው ነው ለማለት አያስደፍርም። ያው የተለመደው እጥረትና የአካሄድ ችግር እንጂ በትክክል የገበያው ምጣኔ ከሆነም በቀጣይ ቀናት የአቅርቦትና ፍላጎትን ምላሽ የምናየው ይሆናል። ከሁሉ በላይ እንደ ኢትዮጵያ የምርት አቅርቦት ለሀገር ውስጥም ሆነ ለውጭም ገበያ በብዛትና በጥራት በማይቀርብበት ሁኔታ፣ የአብዛኛው ዜጋ ፍላጎት እንጂ የመክፈል የመግዛት አቅሙ አነስተኛ በሆነበት ሀገር የገበያ ስርዓቱን እንደ ብቸኛ አማራጭ መውሰዱ ምን ያህል ውጤታማ ይሆናል የሚለውን ነው የብዙዎች ስጋት። ከዚህ ቁልፍ ሀሳብ ጋር አያይዘን ልንመዝነው የሚገባው ነገር እንዲህ አይነት አገራዊና ማክሮ ኢኮኖሚውን በስፋት የሚያነካካ የፖሊሲ ውሳኔ እንደተፈለገ በአጭር ጊዜ ወደ ሌላ አማራጭ ለመሄድ እድል ስለማይሰጥ አሉታዊ ውጤት የሚኖረው ከሆነም ጉዳቱን ለመቋቋም የሚያስችል አቅም ወይም ዝግጅት አለ ወይ የሚለውን ነው። በሌላ በኩል ይህ የውጭ ምንዛሬ ተመን በትይዩ ገበያው ማለት ነው በዚህ ልክ እንዲያድግና የገቢ ምርቶችን ዋጋ በጣም እየጨመረ እንዲሄድ ያደረገው ሙስና፣ የአሰራር ግልጽነትና ተጠያቂነት አለመኖር ስለሆነ ከዚህም ልምምድ በቀላሉ ለመውጣት አስቸጋሪ እንደሚሆን የሚተቹም አልጠፉ። በተጨማሪም የኢትዮጵያ ብሔራዊ ባንክ ከላኪዎችና ከሐዋላ ከሚገኘው የውጭ ምንዛሬ ፈሰስ ይደረግለት የነበረውን አስቀርቻለሁ ካለም በቀጥታ በመንግስት የሚፈጸሙትን ግዢዎችን፣ የውጭ ብድሮች ክፍያ ከቴሌኮም፣ ከመብራት፣ ከአየርና ከባህር ትራንስፖርቶች ከሚያገኘው ብቻ መሸፈን ይችል ይሆን ከሚለው ጥያቄ ባሻገር እነዚህን ተግባራት ለማከናወን ከፍተኛ የውጭ ምንዛሬ ከማስፈለጉ የተነሳም የዚህ ተመጣጣኝ የአገር ውስጥ መገበያያ ገንዘብ ማዘጋጀት መንግስትን ከፍተኛ ጫና ሊያሳድርበት እንደሚችልና ከፍተኛ የዋጋ ግሽበትም እንደሚፈጠር እንደ ስጋት እየተነሳ ነው። ስለዚህ በእነዚህ ማጣቀሻዎችን በማንኛውም ሰው ሊገመት በሚችል ሁኔታ የማሻሻያውን ውጤታማነት በስጋት መመልከቱ አስገራሚ ላይሆን ይችላል። የሀገራችን የመገበያያ ገንዘብ በውጭ ሀገር ገንዘቦች መመንዘሪያ ተመን ኢኮኖሚ ወይም የውጭ ንግዱ ገበያ በሚፈለገውና በሚያቀርበው እንዲሆን የተላለፈው ውሳኔ ተግባራዊነት የሚያግዙ ጥቂት ነጥቦች እንደሚከተሉ ተብራርተዋል። ከሁሉም በላይ የሀገራችንን ሀብትና የሕዝቦቿን ሕይወት እየበላ ያለውን የጸጥታና ደህንነት ችግር ማሻሻል፣ በዚህም በመጀመሪያ ደረጃ ለጦርነቱ የሚውለውን መዋዕለ ንዋይ ማትረፍ፣ ምርቶችን ከቦታ ቦታ በቀላሉ ማዘዋወር፣ መከዘን እንዲሁም ለውጭ ገበያ በሚፈለገው ደረጃ ማዘጋጀት የኢኮኖሚ ማሻሻያው አዎንታዊ አፈጻጸም እንዲኖረው እንዲያግዝ ማድረግ፣ ለውጭ ገበያ የሚውሉና የገበያ ምርቶችን ሊተኩ የሚችሉ ምርትና ምርታማነትን ማሳደግ፣ ለውጭ ገበያ የተለዩ ምርቶችን በብዛትም በጥራትም ማሳደግ እንዲሁም እሴት ሊጨመርባቸው የሚችሉ እንደ ቆዳና ጨርቃጨርቅ ኢንዱስትሪ ምርቶች የመሳሰሉትን ማበረታታትና በዚሁ አግባብ የውጭ ምንዛሬ ግኝታቸውን ማሳደግ፣ ለፕሮግራሙ አፈጻጸም ጥብቅ የሆነ የክትትልና የቁጥጥር ስርዓት መዘርጋት፣ ሙስናንና የመልካም አስተዳደር ችግሮችን የሚያቀሉ ሕጎችን የማስፈጸሚያ መስፈርቶችን መቅረጽና መተግበር፣ የተቋማትን የማስፈጸምና የመፈጸም ብቃት ለማሳደግ የሚያስችሉ ፕሮግራሞችን ማጠናከር፣ የሰብል ምርቶችን ማሳደግ፣ በምርትና ምርታማነት መልካም ተሞክሮ የታየባቸውን ኩታ ገጠም ማሳ ላይ የሚዘሩ የስንዴ፣ የበቆሎ፣ የጤፍ ምርቶችን በማሳደግ በምግብ ራስን ለመቻል የሚደረገውን ጥረት ማጠናከር፣ እነዚህን ምርቶችም ከውጭ ለማስመጣት በተለይ ስንዴን የሚወጣውን የውጭ ምንዛሪ ዘመናዊ የማምረቻ መሳሪያዎችን ለማስገባት በመጠቀም ምርታማነት ማሳደግ፣ የኢኮኖሚ ማሻሻያውን ተከትሎ ሊገኝ ከሚችለው ብድርና እርዳታም ተመጣጣኝ የሆነ ገንዘብ በመመደብ የተጀመሩም ይሁኑ አዲስ የሚቋቋሙ የስኳር፣ የማዳበሪያ፣ የምግብ ዘይትና የመድኃኒት ፋብሪካዎችን በማጠናቀቅና አዳዲሶቹንም በመክፈት እነዚህ አስፈላጊ የሆኑ ምርቶችን ከውጭ ሀገሮች ለማስገባት የሚለውን ከፍተኛ የውጭ ምንዛሪ መቀነስ፣ ፋብሪካዎቹ ከፍተኛ የሰው ኃይል የሚፈልጉ እንደመሆናቸው መጠን በፍጥነት ወደ ስራ በማስገባት የስራ ዕድልን ማስፋት፣ ወደ ስራ የተገባበትን የኢኮኖሚ ማሻሻያ ፕሮግራም በጥንቃቄ በመፈጸምና አዎንታዊ ውጤቶችን ለአበዳሪና ለጋሽ አካላት በማሳየት ከዚህ በፊት ተወስደው ተከፍለው ያላለቁ ብድሮችን፣ በአሁኑ ጊዜም ስምምነት የተደረሰባቸውን ብድሮች የመክፈያ ጊዜና የወለድ ምጣኔ ከማሻሻልም ባለፈም እስከ ብድር ስረዛ ሊደርስ የሚችል ተከታታይ ድርድሮችን በማድረግ የሀገራችንን ገጽታ መገንባት፣ በውጤቱም የዜጎችን ሕይወት ማሻሻል እንደ ዋነኛ ግብ ሊወሰድ ይገባል። መንግስትም ይህን አይቀሬ የሆነ ውሳኔ ጥንቃቄ በተሞላበትና የባለሙያዎችን ተሳትፎ ያካተተ የአፈጻጸም ስልት በመከተል የተሻለ ውጤት ማስመዝገብ ይኖርበታል። በኢትዮጵያ ብሔራዊ ባንክ ገዥ እንደተብራራው የኢኮኖሚ ማሻሻያ ፕሮግራሙ በየደረጃው ያሉ አስፈጻሚ አካላት የሚሰሯቸውን ተከታታይ ተግባራት መኖራቸውን የተገለጸ ሲሆን፣ የዚህ ጽሑፍ ከላይ በጥቂቱ የተቀመጡትንና ሌሎቹንም በስፋት የሚተገብሩትን በባለቤትነት የሚያስፈጽም አካልና የድርጊት መርሃ ግብር እንደተዘጋጀ እምነት በማሳደር ከሌሎች ገለልተኛ አካላት ተጨማሪ ትንታኔ እንዲቀርብ መነሻ ለማድረግና የሚያስፈጽም አካልና የድርጊት መርሃ ግብር እንደተዘጋጀ እምነት በማሳደር ነው። ስለሆነም የኢትዮጵያ የብልጽግናው መንግስት በተገቢው መንገድ ሊተገብር ከሆነም በየቀኑ ማቅራራትና ማስፈራራቱን ትቶ ለአገሪቷ የሚበጀውን በጦር መሳሪያ ምትክ ሌሎች ለማህበረሰቡ የሚጠቅሙ ፋብሪካዎችን ቢገነባና ቢያስገባ ይመረጣል። በመጨረሻም የመገበያያ ገንዘብን በውጭ አገር ገንዘቦች መተመን በገበያ ፍላጎትና አቅርቦት እንዲወሰን ካደረጉ አገሮች ኢትዮጵያ የመጀመሪያዋ ባትሆንም፣ ቀድሞ ተሞክሮ ካላቸው አገሮች ትምህርት በመቅሰም የፖሊሲ አማራጩ ውጤታማ እንዲሆን በየደረጃው ያሉ የመንግስት ተቋማት፣ ባለድርሻ አካላት፣ አስመጭና ላኪ፣ ንግድ ላይ የተሰማሩ ከፍተኛ ባለሀብቶችና አንቀሳቃሾች ባንኮች የበኩላቸውን ከተወጡ የፖሊሲ አማራጩ የውጤታማነት አመላካችና ተስፋ ሰጪ አቅጣጫዎችን ጠቋሚ እንደሚሆን ተስፋ እናደርጋለን። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጭር ትንታኔ ይህን ይመስል ነበር። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።